አንዳንድ ሰዎች ግን የነገ ቀን ማለት ራሳችሁን የምታሳፍሩበት ነገር አትስሩ። እውነቴ ነው የምላችሁ፣ በጣም ነው የምታሳፍሩት ማለት ነው። ምክንያቱም አብርሽና ሩታ መቼም አይወድቁም ማለት ነው። እና አሁን ከትንሽ ደቂቃ በኋላ የሆነ ቪዲዮ ሰርቼ ነበር። በሱ ደግሞ የምን አሽቃባጭ ነሽ እያላችሁኝ ነው ማለት ነው። እና የመሰለኝን ነገር ነው የተናገርኩት ማለት ነው። እዚህ ጋር ለአብርሽና ለሩታ ጥሩ ነገር እንደማትመኙ ነው የተናገርኩት እንጂ ሌላ ነገር ምንም የተናገርኩት ነገር የለም። እና ሩታዬ ምንም ምንም ይባል፣ ምንም ነገር ይምጣ፣ ምንም ሆኝ ውሸታም ሁኝ እውነተኛ ሆኝ፣ እንግዲህ የአንቺ አድናቂዎች የአንቺን የምንወድሽ አሁንም ቢሆን ከልባችን እንወዳችኋለን፣ ከልባችን እናደንቃችኋለን ማለት ነው። መቼም አንሸነፍም ማለት ነው። እኛ የአብርሽና የሩታ አድናቂዎች መቼም አታሸንፉንም። እውነቴ ነው የምላችሁ። ብዙ ነገር እያላችሁ እየተሳደባችሁ ነው። የአብርሽና የሩታ አድናቂዎች አለቅላቂዎች ምናምን ምንም ብዙም ነገር ተሳደቡ። ምክንያቱም ለሰው ልጅ ማለት ስድብ ወይም በፊቱ ላይ አይለጠፍም ወይም ደግሞ ቀዶ በሰውነቱ ላይ አይገባም ማለት ነው። እነዚህ ልጆች እኛ ስለደገፍናቸው አብሽሩ ስላልናቸው ብዙ እያወራችሁ አላችሁ፣ ብዙ ነው የምታወሩት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ አድርጉልኝ። እና ስለ አብርሽና ስለ ሩታ ትንሽ ነገር ስታዩ ለምንድን ነው የምታወሩት? ለምንድን ነው የምትስገበገቡት ብያለሁ። አዎ አልዋሽም፣ ተናግሬያለሁ። ግን እውነት ነው እኮ እዚህ ጋር የተናገርኩት። ስንት YouTuber ነው መጥፎ ነገር የሚሰራው? የእነሱ ለምን አታመጡም? ሲቀጥል ስንት YouTuber ነው በየ group ኡ ስንት የሚያደንቅ አለው ማለት ነው። ግን እኛ የምንታያችሁ አንዳንድ ሰዎች የእነ አብርሽ ደጋፊዎች ነው የምንታያችሁ ማለት ነው። እኛ ደግሞ መቼም አናቆምም እነሱን ከመውደድ፣ እነሱን ከመደገፍ። ምክንያቱም ጥሩ ነገር እየሰሩ ነው እንጂ መጥፎ ነገር ሊሰሩ አልሰሩም ማለት ነው። እና የዳኒ ነገር ደግሞ እውነቴ ነው የምላችሁ prank ሆኖ ካልተገኘ ምን አለች ትላላችሁ። ቅድምም ብያችኋለሁ ማለት ነው። ግን በጣም በጣም over እየሆናችሁ እየተሳደባችሁ አላችሁ። እና አብርሽ እነ ሩታ ብንደግፍ እኛ ምንም ነው ክፋት ማለት ነው። ክፋቱ የቱ ጋ ነው እስቲ ንገሩኝ። ሰርቶ የሚያድር ሰው፣ ለፍቶ የሚለወጥ ሰው ብንደግፍ አብሽራ ይዞችሁ ብንል ምን ይሄ ጥላቻ አለው? እና እንደውም እኮ እናንተ ናችሁ ጥላቻ ያለው እናንተ ጋ ናችሁ ማለት ነው። ምክንያቱም የሰው ልጅ እንዲለወጥ ማትፈልጉት ማያስደስታችሁት እውነቴ ነው የምላችሁ። እና ለፍቅር የፈለገ ነገር ትሆን ፍቅር እኮ ነው። እና በእያንዳንዳችሁ ቅድም እንዳልኳችሁ ብዙ ብዙ ታሪክና ብዙ የሚወጣ ነገር አለ። እያንዳንዳችሁ ቤታችሁ ቁጭ አድርጋችሁ እነዚህ ልጆች በጣም ነው የሚደብረው ማለት ነው። እና የፈለገትን ለምደዋል ድራማ ማድረግ መስራትም። እሺ ከለመዱ ካወቋችሁ እናንተ ለምንድን ነው የምትከታተሏቸው? ለምንድን ነው ለምን ዝም አትሏቸውም? በቃ እነሱ ስራቸውን አይደል ይስሩ። ድራማም ሰሩ ምንም ሰሩ እና ያኔ እኔ በጣም የገረመኝና ያስጠላኝ ነገር ቲክቶክ ሰፈር እንደውም እንዳልሄድም እንዳላይ ማስጠልቶኝ ዛሬ ቲክቶክ እንደርልቼዋለሁ ማለት ነው። በጣም የምታስጠሉ ሰዎች ያላችሁ እውነት ከምሬ ነው የምላችሁ። በቃ ሰውን እንዴት አድርጌ ልጣል የምትሉ ሰዎች በጣም ነው የምትገርሙት። እና አሁን ደግሞ ከዚህ በፊት ከረሙ ጋር የሰሩትን ቪዲዮ አሁን ምን ታደርጉላችሁ? ረሙን አውጥታችሁ በረሙ ሞታ ዳኒን እያረጋችሁ ፈቶን እያቀናበራችሁ ሩታን ሌላ ነገር እንድታረግ ሌላ ነገር ያረጋችሁ ሰዎች አላችሁ ማለት ነው። አትከሙ፣ እውነቴ ነው የምላችሁ። ይሄ ደግሞ ይሄ ቅንብር ነው እንጂ እኛ ከዳኒ ጋር መቼም አይተናት አናውቅም። ደግሞም ብናያትም ከዳኒ ጋር ራሱ ሌላ ግንኙነት ቢኖራት እኛም መቼም አንሸንፍላችሁ። እውነቴ ነው የምላችሁ። ምክንያቱም እነሱም ጀግና ናቸው። እኔ አይሸነፉም ብዬ ተስፋ አረጋለሁ። ደግሞም ተስፋ አረጋለሁ፣ ሙሉ በሙሉ ተስፋ አለኝ በአብርሽና በሩታ ማለት ነው። እናም ሲቀጥል ሩታ ሌላም ነገር ትሁን የእኛ አድናቂዎቿ መቼም ወደኋላ አንልም። እውነቴ ነው የምላችሁ። እና ይሄ ነገር ባታረጉ ግን የነገ ቀን እናንተ የምታፍሩበት ይሆናል ማለት ነው። የትላንትና የ2 ቀን የተለቀቀ ቪዲዮ በእርግጠኝነት prank እንደሆነ አውቃለሁ። ግን ቢሆንም እኔ ያናደደኝ ነገር ለምን በሩታና በአብርሽ የሆነ ቀዳዳ ስታገኙ ያልሆነ ቦታ ሩታን በቃ ሚዲያ ላይ ያልሆነ ቦታ አንዷ ደግሞ አለች እሷ እኔ እንጃ ሁሌ በራሷ idea እንኳን አትመጣም። በእነሱ እየነገደች በአብርሽና በሩታ እየነገደች የአብርሽና ሩታ ስም የምታጠፋ ነገር በጣም ነው። በዛ ላይ ልጅ አላት። እውነቴ ነው የምላችሁ።
እና ልጅ እያላት እንኳን ለልጄ ለነገ የምን ይቀመጥለታል ብላ አታስብም። ቲክቶክ ሰፈር ማለት ነው። በጣም ነው የምታሳፍረው ማለት ነው። ከዛ ስድቧ ራሱ ይለያል እና በጣም እኔ እንጃ፣ እኔ በጣም ስሜታዊ ሆኛለሁ። ለምን ብትሉ ስሜታዊ የሚያደርገኝ ነገር ቢኖር አብርሽና ሩታ ስንት ህዝብ እየጠቀሙ እያለ የሚጠቅመንን ሰው መጉዳት፣ የሚጠቅመንን ሰው መጣል ማለት በጣም ነው የሚያናደኝ ማለት ነው። እና ሲቀጥል እኮ እነዚህ ልጆች እርግጠኛ ነኝ፣ በእርግጠኝነት ነው የምነግራችሁ። ይሄኔ በቃ አንሰራም ቢለው፣ ለማኝ ቢሆኑ፣ ተለማምጠው ቢኖሩ፣ በቃ ቸገረን ቢሆኑ እውነቴ ነው የምላችሁ በጣም ትወዷችኋላችሁ። ግን የኛ ሀገር እኛ ማለት እኛ እርስ በርሳችን ስለምንቀና፣ እነሱ ስላደጉ፣ ከምንም በላይ ስለሆኑ፣ ከምንም በላይ ተመልካች ስላላቸው፣ እነሱ ስለተወደዱ ነው የምትቀኑት ማለት ነው። ምክንያቱም ይሄ የኛ አሁን አይደለም የተጀመረው፣ እርስ በራሳችን ቅናት ከድሮም ነው። እውነቴ ነው የምላችሁ። ግን ይሁን ትላንትና በተሰራ ቪዲዮ መጨረሻውን ሳታዩ እውነቴ ነው የምላችሁ ሩታን ከሌላ ነገር እያቀናበራችሁ ፈትዋን የምትለቁ ሰዎች ተጠንቀቁ። በኋላ ይቆጫችኋል። እውነቴ ነው የምላችሁ። እና ማናችሁ የምትለቁት እህት ይኖራችኋል ብዬ አስባለሁ። እህታችሁ እንደዚህ ሆና ባልሆነ ነገር ፈትዋ ተቀናብሮ ባልዋለችበት ቦታ ቢለቀቅባችሁ እውነቴ ነው የምላችሁ ጣራ ትጨብጣላችሁ። እሷ ግን እኮ መስሎም አይታያትም። ይሄ ነገር አምናበት ነው የገባችሁ። ሚዲያ እስከወጣን ድረስ ሁላችንም ማለት አምነን ነው የገባንበት። ለምን ብትሉ ሚዲያ ላይ መጥፎም ነገር አለ፣ ጥሩም ነገር ያለ፣ ጥሩም ነገር ያስተምራል፣ መጥፎም ነገር ያስተምራል። ግን ለምን ምን ባረገችው እናንተ እውነተኛ ከዳኒ ግንኙነት እንዳላት ታወቃችሁ? አጣራችሁ አላጣራችሁም እኮ ግን ዛሬ ያልሆነ ፎቶ ቅንብር ውስጥ እውነት አይደብራችሁም? በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እውነቴ ነው የምላችሁ የሰው ልጅ ናቸው። ለሰው ልጅ ክፉ አትመኙ ማለት ነው። እና በዛ ላይ ቤተሰብ አለ። በአሁን ሰዓት እንደ ድሮ አይመስላችሁ። ሁሉም የኢንተርኔት ተጠቃሚ ነው፣ ስልክ አለ እና ቤተሰብ እስቲ ሌላ ቢቀር እንኳን ለእሷ እንኳን ለልጅቷ ባታስቡ ቤተሰቦቿ ያዩታል ብላችሁ እኔ እንደውም ቆርጬ ላመጣው ነበር ፈቶ፣ ግን እናንተ አድርጋችኋል ብዬ ደግሞ እኔ አይኔን እያየ የሩታን ፈቶ እንደዚህ ያደረጋችሁት ፈቶ መለጠፍ አልፈልግም። እና ለምን ምን ባረገች እንደ የሰው ልጅ ናት፣ ሰርታ ተለወጠች፣ በቃ ተወዳጅነት አገኘች፣ ከሁሉም በልጣ ተገኘች። ሌላ ነገር እኮ ያለ እውነቴ ነው የምላችሁ ሩታ ወታ እንደ ሌላ ሰው አፍ ላፍ የምትሳደብ ልጅ አይደለችም። መጥፎ ነገር የምትል ልጅ አይደለችም። ሰውን እያሳደገች ነው ያለችው። እውነቴ ነው የምላችሁ ለእኛ ለዩቱበሮች ሁሉ አብርሽና ሩታ የሆነ ነገር ቢያረጉ እኛ ሁላችንም መክሰራችን ነው ማለት ነው። እኛም ትርፍ እያገኘን ለምን ብላችሁ በቃ ይሄ ነገር ሲጣራ እውነት እውነት ሆኖ ከተገኘ የዛን ሰዓት ሩታንም ቅንብር እያደረጋችሁ መልቀቅ ትችላላችሁ፣ መዘቅዘቅም ትችላላችሁ። ግን ሳታውቁ እውነቴ ነው የምላችሁ ለእህታችሁ አስቡ እስቲ። እህታችሁ በሩታ ቦታ ብትሆን ምን ነበር የምትሉት? በጣም የሚያስጠላና የሚደብር ነገር ነው እውነት።